السلام عليكم ورحمة الله وبركاته። ውድና እየተከበራችሁ በመላው ዓለም ላይ ያላችሁ ውድ የቻናሌ ቤተሰቦች እንደምን አላችሁ? ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ያለ ሰላምታና እዝነት አይለያችሁ ውድ ቤተሰቦቼ። እንግዲህ ዛሬ እንደተለመደው በአዲስ ርዕስ መተናል ማለት ነው። እሱም ምንድን ነው እንግዲህ በመግቢያችን ላይ መጀመሪያ ፍትህ ለታዳጊ በግፍ ለታረደችው ለህፃን ሄቨን እያልን ድምጻችንን እያሰማን እንገባለን ማለት ነው። እንግዲህ ዛሬ ደግሞ አርቲስት ድምፃዊ ቴዲ አፍሮ በሄቨን ጉዳይ እንግዲህ ዝምታውን ሰብሯል ማለት ነው። ውድ ቤተሰቦቼ እንግዲህ ይኸውም ምንድን ነው? እናንዬ ወይ ወይ ወይኔ ወይኔ እናንዬ ፍትህ ለሄቨኔ የሚል ነው ማለት ነው። ነጠላ ዜማ ያወጣላት ወየ ወየ ምንድን ነው? ወይኔ ወይኔ ፍትህ ለሄቨኔ እያለ አውጥቷል ማለት ነው። ላይ በጣም ልብ ይሰብራል። እንዲሁም አብይንም ቀንጨፍ አድርጓል። እንግዲህ አብይ ባክህን እደብ፣ ዝምታ አበዛህ፣ ምንድን ነው? ለምንድን ነው በአብይ መንግስት በአብይ አገዛዝ ጊዜ የሚታየን የአገር እድገት ለውጥ፣ የሰው ለውጥ ወይም የሰው መብት መከበር ሳይሆን በቃ ሀገርን ማሽቆልቆልና እንዲሁም የሰው ነፍስ በግፍ ሲጨፈጨፍ ነው የምናየው እያለ ያው እንግዲህ እየገለጸ ነው ማለት ነው። እንግዲህ እንደምታውቁት አርቲስቶች ብሶታቸውን ሆነ ሁሉን ነገር በቃ ሲከፋቸው በሀገርም ጉዳይ ይሁን እንዲሁም እንደዚህ አልፎ ምን አልፎ አልፎ እንላለን፣ በቃ በመላው የኢትዮጵያ ክፍል ማለት ይቻላል። እንደዚሁ ደግሞ ህፃናቶች መደፈር ያለ አግባብ እንደዚህ ደግሞ በቃ ጭፍጨፋ በዘር በሃይማኖት ሁሉን ነገር በቃ በሚያዩት ጥፋት በቃ አርቲስቶች መገለጫቸው ወይም የሚገልጹት የሆዳቸውን ብሶታቸውን የሚገልጹት በሙዚቃቸው በዘፈናቸው ነው። እና አርቲስት ተዳፍሮም እንግዲህ በዚች በህፃን በግፍ ለተገደለችው ህፃን ሄቨን እንግዲህ ነጠላ ዜማ አውጥቶላታል ማለት ነው። በጣም ያሳዝናል። እንዲሁም ያው አብይን አልፎ አልፎ ቀንጨብ እያደረገ ነው። በዚህ ላይ ደግሞ አብይም ትንሽ የተቆጣ ይመስላል። ያው በስራው ነው። ቴዲም ያው እንግዲህ አልፎ አልፎ እንትን ቢለው እሱንም የሚነካ ነገር አብሮ እንትን ቢልም በስራው ነው፣ በስራው ነው። እና ስለዚህ አብይም እየተቆጣ ነገር ይመስላል። ቴዲ ባወጣው ሙዚቃ እንግዲህ ለታዳጊዋ ሄቨን ፍትህ ሲጠይቅ እንግዲህ ሙዚቃውን አስመልክቶ ነው። ያው እንደምታውቁት አርቲስቶች ብሶታቸውን የሚገልጹት በሙዚቃቸው ወይም በዘፈናቸው እንደሆነ ይታወቃል። ሁላችንም የምናውቀው ነው ማለት ነው። እንግዲህ አብይ የተቆጣበት ምክንያቱ አልታወቀም። ጥፋተኛ በመሆኑ ያው ቴዲ እንግዲህ አብሮ አንድ ላይ ቀንጨብ አድርጎ አብይንም እየወቀሰው ይገኛል ማለት ነው። አብይ ምን አለ እንግዲህ ወደፊት ምን ይላል? ለምንድን ነው የተቆጣው? አብይን ያስቀየመው ነገር ወይም አብይን ያስቆጣው ነገር ምንድን ነው የሚለውን ደግሞ ያው ለጊዜው ባይገለጽም እና መግለጽ ባንችልም በቀጣይ ቪዲዮ ደግሞ አብረን የምናየው ይሆናል። ለምን ተቆጣ፣ ለምን ተቀየመ፣ ቴዲ እንደዚህ ስላለ አብረን የምናየው ይሆናል። እንግዲህ እሱም ጥፋቱን ያውቀዋል።
ግን ዝምታን ይመርጣል አብይ። ለምን እንግዲህ የምናውቀው ጉዳይ የለም፣ ወደፊት የምናየው ነው። እንግዲህ የዚችም የልጅ ቀጠሮ ደርሶ ደግሞ ያው እንግዲህ ጥቅምት 21 ደርሶ እንግዲህ ምን ውሳኔ እንደሚወሰን ደግሞ አይታወቅም። እንግዲህ ሁላችንም ጸሎት እናድርግ። ገዳይ ይገደል፣ የሰረቀም እንዲቆረጥ፣ የገደለም እንዲገደል። በቃ በሀገራችን እንደዚህ ሊወሰን ይሄ የሁላችንም ጸሎት ነው። ምክንያቱም ነገ ሁሉንም ቤት ስለሚያንኳኳ ማለት ነው። እና ይህንን ይመስላል እንግዲህ። በነገራችን ላይ ቴዲ አፍሮ ብቻ ሳይሆን አርቲስቶች በሙሉ ብሶታቸውንና ቁጣቸውን እየገለጹ ይገኛሉ ማለት ነው። ሁሉም አርቲስት በሚባል እንግዲህ ያው ሁሉም አርቲስቶች ተቆጥተዋል። ሁሉንም ኢትዮጵያውያን በሙሉ ያስቀየመ፣ ያስቆጣ፣ ከዳር ዳር ከጫፍ ጫፍ ያስቆጣ ነገር ነውና እንግዲህ ያው ማናት እንትና ማውጥታለች። ያው ባሊዘውም ምን እንዳለኝ ማናት ሌላኛውም አርቲስት ማናት ብቻ ስሟ ለጊዜው ጠፋብኝ። እሷ ራሷ አውጥታለች ሰምታችኋት ከሆነ ማለት ነው። ማን ነበረች ስሟ ብቻ ልያዘኛል አፌ ላይ እየደረሰ ግን ጠፋብኝ። እና እሷም አውጥታለች ማለት ነው። እና ውድ ቤተሰቦቼ ያው እንግዲህ ታውቁታላችሁ ቴዲ አፍሮ ተወዳጁ ድምፃዊ ቴዲ አፍሮ የህዝብ ልጅ ነው። መላው ኢትዮጵያውያን ቴዲን ይወደዋል፣ ያከብረዋል። ታውቃላችሁ ቴዲ ኢትዮጵያ ብቻና ብቻ ነው የሚለው። ኦሮሞ አይልም፣ ትግሬ አይልም፣ ወላይታ አይልም። ሀላስ ኢትዮጵያዊ ምርጥ ኢትዮጵያዊ ነው ቴዲ አፍሮ ታውቃላችሁ። እና እንግዲህ ቴዲ በዚች በህፃኗ እንግዲህ ያው ያወጣው ሙዚቃ ብዙዎቻችሁ ግን አልደረሰንም፣ አልሰማነውም፣ አላየነውም የምትሉ አላችሁ። እኔ ግን ወዲያው እንደተለቀቀ ነው በነገራችን ላይ ያዳመጥኩትና ያየሁት ይህንን ስለ ሄቨን ያወጣውን ነጠላ ዜማ ማለት ነው። አንዳንዶቻችሁ አልሰማነውም አላየነውም የምትሉ አላችሁ። ቴዲ ለዚች ለልጅ እንግዲህ ዝምታውን ሰብሯል ማለት ነው። ያው አርቲስቶች እንደምታውቁት እንግዲህ ያው ብሶታቸውን የሚገልጹበት ነገር መንገድ ይታወቃል። እንደኛ እንደዚህ በሚዲያ እየወጡ እንደዚህ ነው ምናምን እንደዚህ በቃ አለ አይደለ እንደኛ ታጎልተው እንደዚህ ሳይሆን የሚሉት እነሱ ብሶታቸውን በሙዚቃቸው በዘፈናቸው ይገልጻሉ ማለት ነው። ስለዚህ ቴዲ አፍሮ እንግዲህ እናመሰግናለን። ሁላችሁም ኢትዮጵያውያን ከዳር እስከ ዳር ለህፃን ሄቨን ያልጮኸ የለም፣ ድምፁን ያላሰማ የለም። ያሳዝናል። በጣም የከፋ ነው። ሶስት አራት ጊዜ ነው የገደላት ሰው የአንዴ ብቻ ሳይሆን ማለት ነው። ይኸውም ደግሞ ከጫፍ እስከ ጫፍ ሊያስቆጣም ይገባል። አይታችሁታል። ትናንትና ቪዲዮ ተለቋል በየሁሉም ቦታ ማለት በ social media አልተለቀቀም፣ ምክንያቱም ዩቲዩብ ስለማይፈቅድ። በኢንስታግራም ግን ያያችሁ ልጆች እኔ እንጃ ሌትም ቀንም እንቅልፍ አያስወስድም በነገራችን ላይ እና ስለዚህ በጣም ከባድ ነው። ያያችሁትም ያው እንግዲህ ያላያችሁትም ባታዩት ይሻላችኋል። እኔ ግን እንደምንም አያለሁ ጨክኜ ምናምን እንደዚህም አልጠበቅኩም። ይሄን ያክል እንደ ሚዲያው እንደሚወራው እንደዚህ አልጠበቅኩም። እና ስታዩት ግን ታምናላችሁ እንዴ? ምን ነው ባላየሁት ካየሁ በኋላ ባላየሁ ነው ያልኩት ማለት ነው። እና ያንን ሰምቶ የማይብሰው የማይጮህ ኢትዮጵያዊ የለም ማለት ነው። እና በጣም ከባድ ነው። ውድ ቤተሰቦቼ እንግዲህ የሚመጣውን ፍትህ እንግዲህ ጥቅምት 21 እንጠብቃለን ማለት ነው። ውድ ቤተሰቦቼ እንግዲህ ሁላችሁንም ከልብ አመሰግናለሁ። ቪዲዮ like፣ share አድርጉት። ነባር ቤተሰቦቼ እንግዲህ like share በማድረግ ስለምታበረታቱ ከልብ አመሰግናለሁ። አዲሶችም ደግሞ like፣ share፣ subscribe በማድረግ ተቀላቀሉ ማለት ነው። እና ሁላችሁንም ከልብ አመሰግናለሁ። ሰላም ሁኑልኝ።